ሰላም ሰላም፣ ጤና ይስጥልኝ ክቡራትና ክቡራን፣ ውድ የተከበራችሁ የኤርሚዲዮ ታዳሚዎች እንደምን አላችሁ? ሰላምና ጤና ፍቅር ከሁላችን ጋር ይሁን። ሀገራችን ኢትዮጵያን ሰላም ያድርግልን። ሁላችሁም በያላችሁበት ምድር ዳርቻ ሁሉ ሰላማችሁ ይብዛ። እንግዲህ ዛሬ በቻናል ይዤላችሁ የመጣሁት ለወገን ደራሽ ወገን ፕሮግራም ሲሆን ይቺ የምታዩት ለህፃን ልጅ 2000 ላይ የተወለደች 14 አመት ሆኗታል። እንደምታዩት ህፃን ልጅ ነው የምትመስለው። ነገር ግን ከፊቷ ከግንባሯ ስታያት በጣም ትልቅ ነች። ያው በበሽታ ምክንያት በህመም ምክንያት እድገቷም መናገር አትችልም፣ ማውራት አትችልም። ሲርባት ብቻ ማልቀስ፣ ሲርባት ብቻ መጮህ እንጂ ምንም መልስ አትሰጥም። እንደምታዩት ኮረፋዋን ትደፍቃለች። በጣም አስቸጋሪ ትልቅ ከባድ ህመም ላይ ስለሆነች በውጭም በሀገርም ያላችሁ ስሟ መንበረ ይባላል። 09 ቀበሌ ነው የምትኖረው። መንበረ ይልማ ትባላለች። 09 ቀበሌ ፋጅ እንግዲህ ወደ ገጠሩ ወጣ ያለ ቦታ ይመስለኛል። እንግዲህ ዛሬ ሴቶችና ህጻናት ቢሮ ተጠርቼ ሄጄ ነው ላነጋግራት የወደድኩትና በጣም የሚያሳዝን ታሪክ ነው። እና እናይቱ እየተሰቃዩ ነው ያሉት በዚች ህፃን ልጅ። እንዲሁም ህፃናቱ ደግሞ እንደምታዩት ሰውነቷ ምን ምን ያለ ነው። በጣም በጣም ከምንም በላይ በቃ እንደምታዩት ገና የ2 አመት፣ የ3 አመት፣ የ4 አመት ህፃን ልጅ ነው የምትመስለው አካላቷ ስታዩት። ነገር ግን ከግንባሯ ስታያት ደግሞ እንግዲህ በጣም ትልቅ 14 አመት ማለት እንግዲህ አስቡት ትልቅ ናት። ዛሬ የእሷ ጓደኞች 10ኛ ክፍል፣ አምስተኛ ክፍል፣ ስድስተኛ ክፍል እስከ መድረስ ይደርሳሉ ማለት ነው። ቢያንስ 10 እንኳን ቢደርሱ 7፣ 8፣ ከ5 እስከ 6 ባለው ደረጃ ትምህርት ይደርሳሉ ማለት ነው። ነገር ግን እንደዚህ ታማ እስካሁን ድረስ ሕክምናም ጸበልም ቢሞክሩ እናይቱ የሚችሉት በማድረግ ነገር ግን ካላቸውም የገጠር ነዋሪ ከመሆናቸው ከገንዘብ ከምን እጥረት ጋር ተያይዞ ሊያሳክሟት ሊረዷት አልቻሉም። እና አሁን ግን ወደ ተሻለ ሕክምና ሄደው ለማሳከም እኒህ የምናያቸው እናት ገንዘብ ያስፈልገኛል፣ እርዱኝ፣ በውጭ በሀገርም ያላችሁ ወገኖች እርዱኝ እያሉ ነው። እንግዲህ ለወገን ደራሽ ወገን ነውና ሙሉ ከእናታችን ቪዲዮን ትሰሙታላችሁ። ሁላችሁም የምችሉትን በነገራችን ላይ ከዚህ በፊት በጦር በከባድ መሳሪያ የተመቱትን አቅርቤላችሁ ብዙ ድጋፍ አድርጋችኋል። ትዕግስት በተለይ እስከ 34,000 ብር የሚደርስ በማሰባሰብ ሱቅ እስከ ማስከፈት ለራሷ ጠቃሚ የሚሆን ነገር እስከ መስራት ሰርተናል አብረን ተጋግዘን። አሁን ደግሞ በጦርነቱም የተመቱትንም ሁለት ሰዎች አቅርቤላችሁ እጃቸው የተቆረጠ እነዛን ሰዎችም ያው comment ብዙዎቻችሁ ሰጥታችሁበታል። ነገር ግን እስካሁን የላካችሁት ወይም ይህንን እኔ አደርጋለሁ ያላችሁት የለም። የምችሉትን ድጋፍ አድርጉ። እስኪ ከራሳቸው አንደበት ደግሞ ስሙ ማለት ነው ምን እንደሚመስል። እሺ፣ ማን ልበል ስሞት?
መንበረ ይልማ።
መንበረ ይልማ። የት አካባቢ ነው የምትኖሩት?
አካባቢው 09 ሀቢላን ይባላል። ሀቢላ ይባላል።
09 ቀበሌ።
አዎ።
እሺ፣ ማን ነው ህፃኗ ስሟ?
መንበረ ይልማ።
መንበረ ይልማ።
አዎ።
ምን ሆና ነው አሁን? ምንድን ነው ያጋጠማት ችግር?
3 ወር ላይ ነው እንግዲህ ልጅቷን የማውቀው። 3 ወር ላይ ያው አዝሬያት ወደ ሰርግ ሄድኩ። ከዛ ስመጣ በቃ ሌላ ስልኳ ገባች። ያው እሪ ነው። 6 አመቱና 5 አመቱን ያው እሪ ነው የምትለው። አሁን ተቀን ሰዓት ግን ያው ትንፋሿ ገብቶ ያው ራሷን እንዲጎዳትም ያው አካሏን ባይስተካከል አው ዞሮ ለውጥ አለ ብዬ ነው የማስበው። እግዚአብሔር ይመስገን።
ፊት ያማል።
ከ2000 እስከ 14 ነው አሁን እንግዲህ። 2000 ነው የተወለደች። 2000 ጥቅምት ለሚካኤል።
2000 ነው የተወለደችው?
አዎ። ያው እንግዲህ 14 አመቷን ያዘ ብዬ ነው።
14 አመቷን ያዘች።
አዎ።
አትቆምም?
ምንም አትንቀሳቀስም። ያውም እንደዛ አጎብራ ነበር። ይሄ አንገቷ እንዲቀና አይልም ነበር፣ ግን በጸበሉ አሁን ያው አንገቷን እንኳን እንደዚህ ቀና ብላ ይኸው።
ጸበል እየተጸበለች።
ጸበል፣ አዎ፣ ጸበል ላይ ነው። አሁን ነው አረፍ ያልኩት እንጂ።
ሕክምናስ አልወሰደችም?
ሕክምና ያው አራተኛ ላይ ስደርስ አስታሚያት እንጂ በሕክምና አትስተካከልልሽም፣ እድገቷ ይጨምራል አለ። አሁን ግን እድገቷ ይጨምራል።
እድገቷ ይጨምራል።
አሁን ጨምሯል። በአሁን ሰዓት ላይ ግን ነው እንደዛ ነው እንትኑ የሚያስረዳኝ። እድገቷ በጨመረ ጊዜ በሽታዋ ሊገኝ ይችላል ብሎ ነው የሚያስረዳኝ። አሁን አምና ነው ሰውነቷ ራሱ አጥንት ናት እንጂ አጥንት። አሁን ግን የእግዚአብሔር ነገር በቃ ሰውነቷ እየሞላ ሄደ። ያው ባይስተካከልም።
ትንሽ የምግብ ፍላጎትም አሁን እየወሰደች እንትን እያለች አሁን ይችኛዋ ያው ብታጥርም ባትስተካከልም ያው የተወሰነ ይህም ያው ባይንቀሳቀስም ዞሮ የተወሰነ ለውጥ አላት ብዬ ነው የማስበው።
አይንቀሳቀስም ሰውነቷ።
አይንቀሳቀስም። ይሄ ራሱ ወገቡ ያው የምታየው ይሄ ለይቶ ይኸው የምታየው ነው። ይህንን አሁን
ምን ገና ስትወለድ ጀምሮ ነው?
3 ወር ላይ ነው። በ45 ቀኗ ክትባት አስከትቤያታለሁ።
በተወለደች በ3 ወሯ?
በ3 ወር፣ 3 ወር ላይ ነው።
ሕክምናም ወዲያውም ብትሄድ ምንም ሊያግዛት አልቻለም። በሽታዋ ሊገኝ አልቻለም።
ቢያንስ የወሰድኳት በ4 ዓመቷ ላይ እና እንደዚህ ነው። በእለቱም በመመም ጉዳት እንደገና ደግሞ ለቅሶ አላት ነበር። እንደዚህ እያስፈጠጠ በቃ እንደዚህ እያስፈጠጠ ይሄ አሁን እንደዚህ እንትን ያለ ይሄ ራሱ እንዳጥንት ነው።
ታለቅስ ነበር።
በቃ እንደዚህ እንደዚህ የምታለቅስበት እንደዚህ ጨብጣ ግን ይቺ ራሱ አጥንቷ ልክ የጣቴን ያህል እንኳን አትሆንም ነበር። ይቺ ራሱ ግን አምና ጀምሮ ይኸው ትንሽ ምግብ አሁን መውሰድ ጀመረች።
አሁን ምግብ ትወስዳለች።
ለቅሷም አሁን ያው ጡት እንዴ 14 ዓመት እንዴት አድርጋ ትጠባለች?
ጡት ትታለች።
አትጠባም።
አጠባም።
በ2 ዓመቷ ራሱ አልጠባችልኝም። በሽቷ ሲታገላት ልጥባ ስትል በቃ እንትን ይላታል፣ እንደዚህ ያስፈጥጣታል። ግን ያሁን ያው አዎ ይተናነቃታል።
ይተናነቃታል። ሌሊት ሌሊት
እዚህ በቃ ይላታል። አሁን ግን ትታለች። አሁን ትንፋሿ ይገባል። አንዳንድ ሰዓት ላይ ነው የሆነ እንደዚህ እንደማስፈጠጥ እንትን ይላታል እንጂ አሁን እግዚአብሔር ይመስገን ዞሮ ክብሩ ይስፋ።
እንዳትወርቅ
እንጃ ብቻ ትንሽ አሁን ገንዘቤም ስላለቀ ያው በምኑም በምኑም።
ሕክምና አሁን ከፍ ስትል በሽታው ይገኛል ስለተባለ አሁን ለማሳከም የገንዘብ እጥረት ገጠማችሁ ለማሳከም።
ገጠመኝ። ኧረ እንደው ጸበል መጓጓዣ ራሱ የምሄድበት አጣሁ። እውነት ነው የምለው፣ ሰባት ወልጄ ስምንተኛ ናት ይቺ። በራስ በራስ ወልዳለች። ግን እነዛ ጠቀሙ ዛሬ። እነዛ ባይኖሩልኝ ራሱ እኔ ቆሜ አልሄድም ነበር። የቤት እንኳን ያስተነፍሱኛል። ያችን ምግቧን ትንሽ የተወሰነች እንደዚህ እየፈለቀቅን አሁን ያችን ትንሽ ትንሽ ውሃም አሁን ውሃ ነው ትንሽ ውሃ እዚህ ላይ ጓ የሚል እንደዚህ ስትጠጣ
አሁን አንደበቷንም ይዞታል። ምንም አታወራም።
ምንም አታወራም።
ምንም
ግን ታለቅሳለች።
ታለቅሳለች።
አዎ በሰዋ ግን በጣም በጣም ታለቅሳለች። ውሃም ሲጸማት በጣም ሌሊትም
ያው በማልቀስ ነው የምትገልጠው።
አዎ የምትረዳው እንጂ በምንም ነገር አትረዳም። እና ያው
እሺ አሁን ይህንን የሚያዩ እህት ወንድሞች ምን ቢረዷችሁ ነው የምትፈልጉት? ይህን ቪዲዮ የሚያዩ ሰዎች።
ያው እንደው ትንሽ የተወሰነ አሁን እንደው የምሄድ የምንቀሳቀስበትን ነገር አሁን አዲስ አበባ ላይ ራሱ ብትታይ በገንዘብ እጥረት ዝም ብዬ ባልቀመጥ የሚለውን ውስጥ አሁን እንትን ይላል።
ለሕክምና የሚሆን ገንዘብ ብትረዱኝ የምችሉትን።
አዎ እንደዛ ቢያንስ አሁን ይሄ እንኳን እዚህ ጉሮሮዋ ላይ የተወሰነ አሁን እንደው ትንፋሽ አሁን እንደገባ ትንሽ ውሃው እንኳን እንደው ይገባል።
ትኩረፈረፋለች ደግሞ።
አዎ አሁን ውሃው እንደው እዚህ እንደዚህ ትንሰጣ ማለት ነው። ግማሹ ነው የሚፈሰው፣ ግማሹ ይፈሳል፣ ግማሹ ይገባል። አሁን እንግዲህ 14 ዓመት ማለት ይቺ እንግዲህ ተመልከት፣ እኩዮች አሁን ስምንተኛ ዘጠነኛ ክፍል ነው እና ይቺን ይዤ አሁን እኔ ያው በጣም ነው እና አሁን በሬ እንኳን አሁን ማረሻ ተቁጠባ ውስጥ ወጥቶ በሬ እንኳን ማርስበት ዛሬ ያረፍኩት አሁን ይችን ዘመን ነው። ጸበል ያችን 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 እያሸራረፍኩ ዘጠኝ ቤተሰብ ትቼ እነሱ እኔ በጸበል ጸበል ስሄድ ግን የኔ ቤት የለውም፣ ወንድየው የሚቆጣጠር የለም። በእለት እንኳን አይዘራም ዘር ራሱ። አሁን ዘንድሮ እንዴት የመጣው እርዳታ እንኳን እኔ ይችን ህመምተኛ ይዤ እንዴት አልሳተፍም ብዬ አመለከትኩ ቀበሌ። እሷ ነበረች ራሱ ይችን ልጅ በቃ ይዤ የትም ዞን የትም አካል እሄዳለሁ በቃ አሳስባለሁ ብዬ በቁርጥ ተነሳሁ እና በጣም እሷ ይቺ እህታችን ማለት ነው እዛኛ ጋር ትሰራ ነው። ለምን አለችና እኔ ተረጋጊ ልጅቱን አንሺ አለችኝ አለች። ከዛ አነሳሁና እንዴት ላድርጋት እኔ እኮ ወይ ዞን ወይ ከፍተኛ ልሂድና ገንዘቤ ሲያልቅብኝ የግድ መንግስት ይችን ይዞ አንከባክባት የሚለውን ነው ያዝኩት አልኳት። እኔ በቃ እኔ ተረጋጊ አለችና ቀበሌዎቹን በቃ ያዘቻቸው እና ይችን አካል ይዛ እንዴት እስከ ዛሬ ወጥስ ሆነ ቀበሌስ እንዴት አትረዷትም ብላ ስትጠይቃቸው አይ በስህተት አልፈናል በስህተት ማለት እና መጣች እኔ ጋ በስህተት አለፍናት አሉ። ጠየኳቸው። እንዴት የምረዳሽ ነገር አለ? ለምን ሴቶች ጉዳይ መተሽ እስከ ዛሬ አታሳስቢም ነበር አለች። እኔ ይሄንን ውስጡንም አላወኩም፣ ይሄንን እንደሰማሁንም አላውቅም። ግን አሁን ገንዘቤ ሲያልቅና ያለው ዘር እኮ የተዘራው በቂ ለልጆችም ሳጣ እንዴት መንግስት የዘረጋው እንዴት አጣለሁ እኔ እየሄድኩ እየተንከራተትኩ ይችን ህመምተኛ ይዤ እንደገና ደግሞ የሚገርምህ የልጅ ልጄ ናት፣ ግን አሳድጊያት እሷ አሁን አትናገርም፣ አንደበቷ እንትን አይልም። ሌላ አለችኝ፣ አሁን ግን ትሄዳለች። በአካል አምስተኛ ክፍል 5 ዓመቷ ነው። ያቺ ቤት ውስጥ ራሷ አለች፣ ግን ይችን የጠናባት ነው ይዤ የምንከራተተው። ይቺ አይምሯን ባይናገር እንዳለላት ፈጣሪ ብዬ እና ተነስቼ አሁን እንዴት ላድርግ ስላት ለመጣው እንግዲህ ወዲያ እረዳሻለሁ፣ ምን ላድርግ እስከ ዛሬ ብትጠይቂ አታጭም ነበረ፣ እንዴት ላድርግ እኔ ስለእነዚህ ተቀምጠናል እኛ ብታሳስቢያለች። እኔም ለማሳሰብ በለቱ በአምናውም በአቻምናውም ያው ጸበል ቦታ ላይ ተስፋ ለመቁረጥ ሕክምና ገንዘቤም ሲያልቅብኝ እንዴት ላድርግ ብዬ አሁን ግን አረፍ ብዬ ለልጆቼ እንዴት መንግስት ሲረዳ እንዴት አይረዳም እያልኳቸው አልኩ። እሷ ስትረዳኝ ትንሽ አሸራርፈው አሁን ራሱ ለዚች ብለው ሁለት ቁና ሰጡ። ትንሽ ለቀሩት ያችን ይዤ አረ እንዴት ነው ቤተሰቤ እንዴት አሁን እኮ ይችን እርዳታ ግን በልጅቱ አስተያየት ይችን ሰጣችሁ፣ ግን እግዚአብሔር ይስጥልኝ። አሁን ሌላው ቤተሰቤ እንዴት ይሆን ብዬ አልኳቸው። አይ እንግዲህ እንወያይበታለን እና አሁን እሷን ነው በአስተዛዘኝ ስላት ነው እንደገና እንትን የጠራችው። እና እንግዲህ መቼም ለነፍስም ለምንም ትሆናለች። ግን ልጅቱ በእርግጥ እኔም እግዚአብሔር ነው ግን የሰጠኝ፣ እግዚአብሔርም ደግሞ እኔም ያ እንትን እያልኩኝ ትንሽ የምትድንበትን ነገር ደግሞ የምትረዳኝን ነው። እኔ ያው እንግዲህ
እሺ፣
የዚህን ያህል ነው።
እሺ።
እህቴ ናት። ምንም አላውቀውም። እንዴት ቋሚ እርዳታ እንዴት አትረዳልኝም ምናምን ስላቸው ያው ፈርሱ ሞልቷል፣ ምን እናድርግሽ ማንምስ ያስገባሻል ምናምን የሚሉ ይዛ ነው እሷ